ሕማማት ማለት ሕመሞች የሚል ትርጉም ነው ያለው። ለአንድ ሲታይ ህመም ነው የሚባል። ህመም ማለት ህማም ነው። ግዕዙ ህመም ይለዋል፣ አማርኛው ህማም ማለት ነው። ህማማት ማለት ደግሞ ህመሞች ነው። ዋና ግሱ ሐመ ታመመ ይላል። ማን ነው የታመመ? መድኃኒታችን ኢየሱስ ክርስቶስ። የሰው ፍቅር አገብሮት ሰውን ሊያድን ወደ ምድር ሲመጣ ገርፈውታል፣ አድምተውታል፣ አቁስለውታል፣ ሰቅለውታል። ይህ ሁሉ መከራው ብዙ ስለሆነ ህማማት ተብሎ በዝቷል ማለት ነው። ህመሙ ብዙ ነው፣ መከራው ብዙ ነው። ነቢዩ ኢሳይያስ እንዳለው በእርሱ ቁስል እኛ ተፈወስን ብሏል። አንዱ ቆሰለ፣ ዓለም ግን ፈውስ አገኘ። የአንዱ ቁስል የአንዱ ህመም የዓለምን ህመም ሁሉ የሚያስወግድ ስለሆነ፣ የታመመውን ዓለም የሚያድን ስለሆነ፣ የብዙዎቹን ህመም እርሱ ጠቅሎ ስለተሸከመ ህማማት ተብሏል ማለት ነው። የታመመው ማን ነው ስንል ዓለምን ለማዳን የሰውን ባሕርይ ባሕርዩ ያደረገ መድኃኔዓለም ክርስቶስ ነው። ህማም የማይገባው ሲታመም፣ ሞት የማይገባው ሊሞት ሲመጣ በፈቃዱ ሲታመም በፈቃዱ ሲሞት እኛን ለማዳን ነውና ይህንን በማሰብ ሰሙነ ህማማቱን ግብረ ህማማት ብለዋለች። ህማማት ብዙ ናቸው ህመሞቹ፣ ብዙ ናቸው ስቃዮቹ፣ ብዙ ናቸው መከራዎቹ። የነግ አለ። በነግ ላይ ጸሎት ይጸለያል። የቅዱስ ያሬድ ድርሰቶች ዜማ ይደረሳል። የቅዱስ ዳዊት መዝሙራት ይጸለያሉ። በነግ ላይ ይሄ ስርዓቱ ይከናወናል። ከዚያ በኋላ ስግደትም አለ። ስግደት አለ። ለካይል እየተባለ ኪርያላይሶን እየተባለ ይሰገዳል ማለት ነው። የነጉ ሲያልቅ ደግሞ የሰለስት አለ። ሰለስት ማለት 3 ሰዓት ነው። የ3 ሰዓት የቤተ ክርስቲያናችን ያወጣችው መርሃ ግብር አለ፣ በግብረ ሕማማት የተጻፈ። በዚህም ላይ 3 ሰዓት ሲሆን መድኃኒታችን ኢየሱስ ክርስቶስ አይሁድ ምን እንዳደረጉት ያንን በማሰብ ስግደት ይሰገዳል፣ ጸሎት ይጸለያል፣ ምንባባትም ይነበባል። እንደገናም 6 ሰዓት የቀትር አለ። አሁንም በቀትር ጊዜ ይሰገዳል፣ ይጸለያል፣ ጸሎቱም ግብረ ሕማማት ውስጥ ያለው ይነበባል ማለት ነው። ከዚያ ቀጥሎ 9 ሰዓት ተሰዓት ይባላል። በ9 ሰዓት ላይም እንደዚሁ ጸሎት ይጸለያል፣ ስግደት ይሰገዳል። በዚሁ ላይ ቤተክርስቲያናችን የሚጸለዩ ጸሎቶችን በየሰዓቱ የተለያዩ ጸሎቶች ናቸው። ከፍላ ከፍላ አስቀምጣቸዋለች። ሰላምታ የሚባልም አለ። ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ የደረሰው በጣም በሚያሳዝን በአራራይ ዜማ የሚዘም ሰላምታ አለ። ቤት እየመታ የሚሄድ በግጥም መልኩ የሚነበብ የሚዜም የአባ ጊዮርጊስ ዘጋስጫ ሰላምታ አለ። በየሰዓቱ ይሄም ይደርሳል ማለት ነው። ሌላው ደግሞ በ11 ሰዓትም እንደዚሁ አለ። ከ11 ሰዓት በኋላ ደግሞ በአሃዱ ሰዓት በ1 ሰዓት ከዚያም ከምሽቱ በ3 ሰዓት እያለ ይቀጥላል። 24 ሰዓቱን በአገልግሎት ነው የምታሳልፈው ማለት ነው። በሰሙነ ሕማማት ቤተ ክርስቲያናችን የምታዘው ሙሉ በሙሉ ስግደት ነው። የስግደት ሳምንት ነው የሚባለው። ሰሙነ ስግደትም ይባላል። የስግደት ሳምንት ወይም ደግሞ ሰሙነ ሕማማት፣ ሕማማቱን የምናስብበት መከራውን የምናስብበት ሳምንት ስለሆነ በዚህ በሰሙነ ሕማማት የሚገኙ የሚከበሩ አበይት በዓላት ሁሉ በስግደት ነው የሚከበሩት። በሕማማት ማሕሌት የለም፣ በሕማማት ሰዓታት የለም። በሕማማት ውስጥ አንድ ቀን የጸሎተ ሐሙስ ቀን ትቀደሳለች። ያቺ ለመጀመሪያ ጊዜ መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ስጋውና ደሙን የሰጠበት ዕለት ስለሆነ ያቺ የምስጢር ቀን በመሆኗ ያን ቀን ብቻ ይቀደሳል ማለት ነው። ያንም ቀን ሲቀደስ ሙሉ እንደተለመደው ስርዓቱ አይደለም የሚከናወነው፣ ለብቻዋ ለየት ያለች ስርዓት ነው ያላት ማለት ነው። ሰሙነ ሕማማት ሳምንቱ በየቀኖቹ ተከፍሎ ተከፍሎ ስያሜ ተሰጥቷቸዋል። ከሰኞ እስከ ዓርብ ስንመለከት ሰኞ የራሱ ምስጢር የራሱ ስያሜ ያለው፣ ማክሰኞም እንደዚሁ፣ ረቡዕም፣ ዓርብም ሐሙስም ለየራሳቸው ስያሜ የተለያየ ስያሜ ተሰጥቷቸው ይከበራሉ ማለት ነው። በእነኚህ ቀናት እየተገኙ በዓሉን ማክበር፣ ስግደቱን መስገድ፣ ጸሎቱን መጸለይ፣ አብሮ ከካህናቱ ጋር ንባቡን ሁሉ መስማት ይገባል ማለት ነው። ሁሉም የቤተ ክርስቲያን ልጆች የሆኑት እግሮቻቸው ወደ ቤተ ክርስቲያን በሰሙነ ሕማማት ሊገሰግሱ ይገባል ማለት ነው።